ወገኖቼ ሆይ፣ ጋሪው ከፈረሱ እንዳይቀድም በጋሬጣም እንዳይሰናከል ሩቅ የምናይ ብቻ ሳይሆን ካሰብንበት ለመድረስ አስተካክለን በወጉ መራመድ የምንችል ሕዝቦች እንድንሆን ፍላጎታችንንና ጥንካሬያችንን እንለይ። ታላቅ አገር፣ ታላቅ ሕዝብ፣ ነፃ ዴሞክራሲ፣ ፍትህ ያለበት ስርዓት መፍጠር ከፈለግን የመጀመሪያው ተግባር ሊሆን የሚገባው ራስን ማሸነፍና ከራስ ጋር መታረቅ ነው። በታሪኮቻችን ሊያለያዩን፣ ሊያቀያይሙን፣ ሊያኳርፉን የሚችሉ በርካታ ነገሮች ተነግረውናል። ከተነገረን ታሪክ ውስጥ የሚያቀራርበንን፣ የሚያስማማንን፣ የሚያስተቃቅፈንን እየወሰድን የሚያራርቀንን፣ የሚያለያይን ደግሞ አባቶቻችን አልገባቸውምና እኛ በ21ኛው ክፍለ ዘመን ጥላቻን አናውጅም ብለን እናስቁመው። $1 ከአንድ ማኪያቶ ለምኛችሁ እንደነበረ ይታወሳል። ዛሬ በይፋ ላረጋግጥላችሁ የምፈልገው በአሜሪካን ሀገር የሚኖሩ ታዋቂና ታማኝ ሰዎች 10 ገደማ የሚገመቱ ይህንን trust fund እንዲያንቀሳቅሱ የተወሰነ ሲሆን ይህ ገንዘብ የሚውለው በኢትዮጵያ ውስጥ ካሉ አይነ ስውራን ግን ልበ ብርሃን ማስተማር ተስኖን በርካቶች ቤታቸው ስለቀሩ እግራቸውን አካላቸውን ለእናንተ ነጻነት ለእናንተ ዴሞክራሲም ጭምር ያጡ ሰዎች በክራንች በዊልቸር ምክንያት ትምህርት ቤት መሄድ ስላልቻሉ የኢትዮጵያ ዲያስፖራ ልበ ብርሃኖችን የሚያስተምር፣ አካላቸው የተጎዱ ሰዎችን ዊልቸር በመግዛት የሚያስተምር፣ ትምህርት ቤት ያልደረሰባቸውን ስፍራዎች ትምህርት ቤት የሚከፍት የኢትዮጵያን መንግስት ዛሬም ነገም በእውቀት በሐሳብ በቀና ሐሳብ የሚገራና የሚመራ ዲያስፖራ መሆን ይጠበቅበታል። ከመስጠት እንደማትጎድሉ በልበ ሙሉነት ልነግራችሁ እፈልጋለሁ። መስጠት ያስደስታል። መስጠት ያኮራል። ከብርም በላይ ጊዜያችሁን፣ ፍቅራችሁን፣ ልባችሁን ለዛች ምስኪንና የሁላችሁ እናት ሀገር መስጠት ይኖርባችኋል። እንደመር ያልነው ለልቀት ነው። እንደመር ያልነው ታላቅ ሀገር ለመገንባት ነው። እንደመር ያልነው አንዳችን አብጠን ሌላውን ለማኮሰስ አይደለም። እያንዳንዱ ኢትዮጵያዊ ብርቃችንና ቅርሳችን ነው። በዩናይትድ አረብ ኤሚሬት 208 ቋንቋዎች የሚናገሩ ህዝቦች እና 11 ሚሊዮን ህዝቦች ይኖራሉ። የዚህ ሀገር ተወላጆች 1 ሚሊዮን ብቻ ሲሆኑ 10 እጥፍ የሚበልጣቸውን መጤ አንድ ሆነው በከፍተኛ ብቃት ይመራሉ። ከ100 ሚሊዮን የምንዘልቅ እኛ ኢትዮጵያውያን ስንደመር 1 ቢሊዮን አፍሪካውያን የመምራት ኃላፊነት እንዳለብን አትዘንጉ። 100 ሚሊዮን የሚባለውና አፍሪካን እንዲመራ የሚጠበቀው ኢትዮጵያዊ ግን በየሀገሩ የተበተነውና በልቡ ኢትዮጵያን ይዞ የሚዞረው ዲያስፖራም ጭምር ነው። ዲያስፖራዎች ለኢትዮጵያ ጭማሪ ተቀጽላ አይደላችሁም።
ለሰላማችን ማማዎች፣ ለስልጣኔያችን ፈርጦች፣ ለእድገታችን ዋልታዎች፣ ለነጻነታችን ሰንደቆች፣ ለብልጽግናችን ምንጮች ናችሁ። ኢትዮጵያ እናታችሁ ናፍቃችኋለች። ልጅነታችሁን ጓጉታ በእናት ድምጿ ወደ እቅፏና ማጀቷ ትጠራችኋለች። እናት እስከ ወዲያኛው ልትተው አትችልምና ወደ እናታችሁ ኢትዮጵያ በተለይ በዚህ ዘመን መለወጫ በመምጣት በጋራ ለኢትዮጵያ ውበት እና ህብረት እንድትሰጡ በታላቅ አክብሮት እጋብዛችኋለሁ። የለውጥ ጉዞ ሀገራችንን ለማፍረስ ሳይሆን ለማነጽ፣ ለማሰደድ ሳይሆን የተሰደዱትን ለመመለስ፣ ታማኝን ለማቀፍ፣ ጀዋር መሐመድን ለማቀፍ፣ ለማን ለማቀፍ፣ ብርሃኑ ነጋን ለማቀፍ፣ አንዳርጋቸው ጽጌን ለማቀፍ፣ ብልሁን አስተዋዩን ሲሳይ አጌናንም ለማቀፍ፣ የዓለም መሳለቂያ ሳንሆን የአፍሪካ ቀዳሚ፣ የዓለም ሕዝቦች መጀመሪያ መሆናችንን ለማሳየት፣ ታሪኳን የምንዘክርና የአሁን ማንነቷን የምናጎድፍ ሳንሆን ከታሪኳ ቀና ቀናውን እየወሰድን የተሻለች ታላቅ ኢትዮጵያን ለመፍጠር፣ ትውልድ ቀና ብሎ የሚሄድባት፣ በልጆቿ ፊት ሳቅና ደስታ፣ ተስፋና ሰላም የምናይበት፣ የሀገራችንን ዋይታ፣ የሀገራችንን ጩኸት፣ የሀገራችንን የጥላቻ መንፈስ በጽሞና አዳምጠን ራሳችንን በማሸነፍ ታላቅ ሀገር የምንገነባበት የለውጥ ጉዞ መሆን አለበት። ውድ ኢትዮጵያውያን፣ ሁሉም ተሰጥቶናል። ያጣነው ምንድን ነው? በኩርነት አልተሰጠንም? ታሪክ አልተሰጠንም? የተፈጥሮ ሀብት አልተሰጠንም? የሕዝብ ብዛት አልተሰጠንም? መልካም መልካምነት አልተሰጠንም? ጭንቅላትስ አልተሰጠንም? ግብረ ገብነትና አስተዋይነት አልተሰጠንም? ሀገር ወዳድነትና ለባንዲራ መንሰፍሰፍስ አልተሰጠንም? በጋራ መስራትና በጋራ መብላትስ አልተሰጠንም? ኦርቶዶክስ አልተሰጠንም? ሙስሊም አልተሰጠንም? የምትኖሩበት ሀገር ኮርቶ የሚናገረው የሺህ ዘመን ታሪክ የለውም። ያልተሰጠን የለም። ምንም እንደሌለው ያደረገን በጋራ መምራት አለመቻላችን ነው። ለኢትዮጵያ እኔ ሳይሆን እኛ ያስፈልጋታል። ውድ ኢትዮጵያውያን፣ ሁሉን ተሰጥታት ሁሉን አግኝታ እናንተን ያጣችው ኢትዮጵያ ዋይታዋን ጩኸቷን በጽሞና እንድትሰሙላት እለምናችኋለሁ። የኢትዮጵያ ልመና፣ የኢትዮጵያ ጩኸት ፍትህ፣ ሰላም፣ ልማት፣ አንድነት፣ የወጣውም ያለውም ልጆቿ ተቃቅፎ ማየት ነው። እናት ያለውን የምትወድና የሄደውን የምትጠላ አይደለችምና። ኢትዮጵያ አንተ ነህ። ኢትዮጵያ አንቺ ነሽ። አንቺን ከከፋሽ፣ አንተን ከከፋ ኢትዮጵያ ማደግም መደሰትም አትችልም። ጥላቻ፣ ቂም፣ ቁርሾ በይቅርታ ይዘጋ።
ቅናት፣ የፖለቲካ ሻጥርና የኢኮኖሚ ተንኮል፣ ምቀኝነት አክሳሪ ለመሆኑ ከኢትዮጵያ ወዲያ ማን ምስክር መሆን ይችላል? መግደል ነውር ብቻ ሳይሆን መሸነፍ ጭምር ነው። ኢንጂነር ስመኘውን መግደል እንጂ የህዳሴ ግድብን ማቆም አይቻልም። ኢንጂነር ስመኘውን መግደል እንጂ የህዳሴን ግድብ ማቆም አይቻልም። ኢትዮጵያ ለቁርጥ ቀን የሚሆኑ ልጆች ያላት ማህፀነ ለምለም መሆኗንና ሾተላዩን ዛሬ ያፈረሰች በመሆኑ የጀመርነውን እንጨርሳለን። ኢትዮጵያም በታላቅ ጎዳና ወደፊት ትገሰግሳለች። በመጨረሻም የማይገባንን ክብር ሰጥታችሁ በዚህ ሁኔታ ፈጣሪ ልቦናችሁን ያያልና ጥማታችሁን ያያልና አትጠራጠሩ፣ ኢትዮጵያ አትከስርም። መኪናችሁን፣ ጊዜያችሁን፣ ገንዘባችሁን ከሁሉ በላይ ልባችሁን ሰጥታችሁ እዚህ ለተገኛችሁ ታላላቅ አባቶች፣ እናቶች፣ እህቶች፣ ወንድሞች ታማኝን ጨምሮ ሁላችሁንም ከልብ ላመሰግን እፈልጋለሁ። እጅግ የምወዳት የማከብራት ጀግናዋ ባለቤቴ በመካከላችሁ ትናንትና በግልጽ ዛሬ በሚስጥር የሚመራኝ አለቃዬ ለማ መገርሳ፣ ዛሬ በጭንቅላቱ ብቻ ሳይሆን በእንባውም ጭምር የረዳን ወንድማችን ወርቅነህ ገበየሁ። ወርቅነህ ገበየሁ አልቃሽ መሆኑን ለማታውቁ ጠጋ ብላችሁ ማየት ነው። በጣም የሚወዳችሁ ከኛ ጋር እዚህ መገኘት የሚፈልግ ገዱ አንዳርጋቸው፣ አምባቸው መኮንን፣ ደመቀ መኮንን፣ ብዙ የማታቋቸው የሚወዷችሁ ጀግኖች፣ ከሁላችን የሚልቀው ጀግና ግን ትናንት ያለፈው ተስፋዬ። ተስፋዬ ቆራጥ፣ አገሩን የሚወድ፣ ሕዝቡን የሚወድ፣ ሌብነትን የሚጠየፍ አስደናቂ አስተማሪ ጀግና ነበረ። ይሄን ለማለት ሳይሆን እውነት ነው የምነግራችሁ። እነዚህ ሁሉ ሰላምታ አቅርበውላችኋል። በብዙ አመሰግናችኋለሁ። ፈጣሪ ኢትዮጵያን፣ ሕዝቦቿን፣ ሴትና ወንድ ልጆቿን ይባርክ። አመሰግናለሁ።